ጤና ይስጥልን ውድ የተከበራችሁ ተከታታዮቻችን፣ ይህ ፍሬሽ ኒውስ ኢትዮጵያ የዩቲዩብ ቻናላችን ነው። ወደ መጀመሪያው ዜናችን እናልፋለን። በኦሮሚያ ክልል ታጣቂዎች በአርጆ ዴዴሳ ስኳር ፋብሪካ ላይ ጥቃት ፈጸሙ። የገንዘብ ሚኒስቴር ለግል ባለሀብቶች በጨረታ ለመሸጥ የፍላጎት መግለጫ ካወጣባቸው 8 የስኳር ፋብሪካዎች ውስጥ አንዱ በሆነው አርጆ ዴዴሳ በታጣቂዎች ጥቃት እንደተፈጸመበት ተገልጿል። ታጣቂዎቹ ማክሰኞ ነሐሴ 24 ቀን 2014 ዓ.ም ባደረሱት ጥቃት የፋብሪካውን ተሽከርካሪዎች እንዳቃጠሉና ጥቃቱን ከፈጸሙ በኋላ ከአካባቢው መውጣታቸውን የኢትዮጵያ ስኳር ኢንዱስትሪ ግሩፕ አስታውቋል። የግሩፑ የሕዝብ ግንኙነትና ተሳትፎ ክፍል ዋና ኃላፊ አቶ ረታ ዘለቀ በተሽከርካሪዎች ላይ የደረሰውን ትክክለኛ ጉዳት ለማጣራት ጥናት እየተደረገ መሆኑን ገልጸዋል። እስካሁን ፋብሪካው ላይ የደረሰ ጉዳት ስለመኖሩ የደረሰ መረጃ የለም ያሉት አቶ ረታ አንድ ሰራተኛ ላይ ከደረሰ ድብደባ በስተቀር በሰው ላይ የደረሰ ጉዳት አለመኖሩን ተናግረዋል። በግቢው ውስጥ የሸንኮራ ማሳ ማሽነሪዎች፣ ትራክተሮችና የፋብሪካው ተሽከርካሪዎች መኖራቸውን ጠቅሰው በየትኞቹ ላይ ምን ያክል ጉዳት ደርሷል የሚለው እየተጣራ ነው ብለዋል። እንደ ዋና ኃላፊው ገለጻ በፋብሪካው ላይ የደረሰው ጥቃት በሰሜን ኢትዮጵያ በድጋሜ ካገረሸው ጦርነት ጋር የሚያያዝ ሲሆን ታጣቂዎቹ በጦርነቱ ምክንያት አካባቢው ላይ የተፈጠረውን ክፍተት ተጠቅመዋል። ኦነግ ሸኔ ተብሎ በዚያ ደረጃ የሚጠቀስ አይደለም። ግርግር ተጠቅመው ታጣቂዎች ሊገቡ ይችላሉ። ወለጋ አካባቢ ስለሆነ ግን እንደዚያ ተብሎ ነው የሚታወቀው በማለት አስረድተዋል። በክረምት ወራት ላይ ሁሉም የስኳር ፋብሪካዎች የስኳር ምርት አቁመው ሙሉ ማሽነሪ ጥገና ላይ እንደሚሰማሩ የገለጹት አቶ ረታ ጥቃቱ ሲደርስ የፋብሪካው ሰራተኞች በማሽነሪ ጥገና ላይ እንደነበሩ ገልጸዋል። ፋብሪካውን ወደሚያስተዳድረው የስኳር ኢንዱስትሪ ግሩፕ ሪፖርት የደረሰው ረቡዕ ነሐሴ 25 ቀን 2014 ዓ.ም መሆኑን ጠቅሰው ጥቃቱን የደረሰበት ሰዓት ለመናገር እንደሚቸገሩ ተናግረዋል። ታጣቂዎቹ ጥቃቱን ካደረሱ በኋላ ለምን ያህል ጊዜ በፋብሪካው ቅጥር ግቢ ውስጥ እንደቆዩ ያልተገለጸ ሲሆን የፋብሪካው ሰራተኞች ግን ወደ ፋብሪካው ተመልሰው የጥገና ስራውን እያከናወኑ መሆናቸውን ኃላፊው አስታውቀዋል። አርጆ ዴዴሳ 16,000 ሄክታር የእርሻ መሬት የያዘ ሲሆን በኦሮሚያ ክልል ምስራቅ ወለጋ ቡኖ በደሌና የጅማ ዞኖች መካከል የዲዴሳ ወንዝን ተከትሎ በዲዴሳ ሸለቆ ውስጥ የሚገኝ ነው። ከአዲስ አበባ በ395 ኪሎ ሜትር ርቀት ላይ ይገኛል። ፋብሪካው በ2001 ዓ.ም አልሀበሽ በተባለ የፓኪስታን የግል ኩባንያ የተቋቋመ ሲሆን ኩባንያው ከ3 ዓመት በኋላ የግንባታ ስራው ሳይጠናቀቅ ለቀድሞ የስኳር ኮርፖሬሽን ተሽጧል። በ2007 ዓ.ም ስራ የጀመረው አርጆ ዴዴሳ በዓመት 100 ሺህ ቶን ስኳርና 39 ሺህ ሞላሰስ የማምረት አቅም አለው። ፋብሪካው ካለው ለእርሻ የሚሆን 16,000 ሄክታር መሬት ውስጥ አሁን የሸንኮራ አገዳ እያመረተ ያለው 3700 ሄክታር በሚሆነው መሬት ላይ ነው። እስከ ሐምሌ 30 ቀን 2014 ዓ.ም ባለው መረጃ ፋብሪካው 354 ቋሚና 14 ጊዜያዊ ሰራተኞች አሉት። በፋብሪካው ቅጥር ግቢ ውስጥ 124 መኖሪያ ቤቶች አሉ። የገንዘብ ሚኒስቴር ከ2 ሳምንት በፊት በነሐሴ 13 ቀን 2014 ዓ.ም አርጆ ዴዴሳን ጨምሮ በስኳር ኢንዱስትሪ ግሩፕ ስር ያሉ 8 ፋብሪካዎችን ለመሸጥ መወሰኑን ገልጾ ባለሀብቶች የፍላጎት መግለጫ ወይንም expression of interest እንዲያስገቡ ዓለም አቀፍ ጥሪ አቅርቧል። ኦሞ ኩራዝ 1፣ ኦሞ ኩራዝ 2፣ ኦሞ ኩራዝ 3፣ ኦሞ ኩራዝ 5፣ ከሰም፣ ጣና በለስና ተንዳሆ ጨረታ የወጣባቸው ቀሪዎቹ የስኳር ፋብሪካዎች ናቸው። በኦሮሚያ ክልል የሚገኙት አርጆ ዴዴሳና ለጨረታ ያልቀረበው ፊንጫ ስኳር ፋብሪካ በአካባቢው በሚንቀሳቀሰው ኦነግ ሸኔ ምክንያት የጸጥታ ስጋት ያለባቸው አካባቢዎች ናቸው። በሆሮ ጉድሩ ወለጋ ዞን አባይ ጮመን ወረዳ ውስጥ የሚገኘው ፊንጫ የካቲት ወር 2014 ዓ.ም በአካባቢው ላይ በተፈጠረ የጸጥታ ስጋት ምክንያት ስራ አቁሞ። ወደ ቀጣዩ ዜናችን ስናልፍ የደቡብ ወሎ ዞን ሐይቅ ከተማ አስተዳደር በፋኖ ላይ ወከባ እየፈጠሩ ነው ተባለ። የደቡብ ወሎ ዞን ሐይቅ ከተማ አስተዳደር በፋኖ ካምፕ ላይ ጥቃት እፈጽማለሁ እያለ እየዛተ ስለመሆኑ እንዲሁም በአስቸኳይ ይህ ዛቻ እንዲቆም ፋኖቹ ጠይቀዋል። በደቡብ ወሎ የምስራቅ አማራ ብርጋዴር ጀነራል አሳምነው ጽጌ ብርጌድ የቁስለኛ ማገገሚያና የሬሽን ካምፕ የሆነውን የደቡብ ወሎ ዞን ሐይቅ ከተማ አስተዳደር ብትችሉ ዛሬ አለበለዚያ ነገውኑ ካለቀቃችሁ እርምጃ እንወስዳለን በማለት ከኋላ ያለውን የፋኖ የደጀን ኃይል በማስፈራራት ላይ ነው።
ተልእኮውም ግልጽ አይደለም ተብሏል። አሁን ሀገር በገመድ ተወጥራ ባለችበት ሰዓት፣ ፋኖ ከሌሎች ኃይሎች ጋር ተሰልፎ ሕይወቱን እየገበረ ባለበት ወቅት አሁንም መንግስት የተባለው አካል ችግር እየፈጠረ መሆኑን ህዝብ ይወቅ ሲሉ የምስራቅ አማራ ፋኖች፣ የብርጋዴር ጀነራል አሳምነው ጽጌ ብርጌድ፣ የደጋው መብረቅ ፋኖች አስቸኳይ መልእክት ልከዋል። መረጃውን አግኝተን ያጋራናችሁ ከንስር ብሮድካስት የፌስቡክ ገጽ ላይ ነው። ወደ መጨረሻው ዜናችን ስናልፍ በአበርገሌ የተመታው የህወሓት ኃይል በኮረም በኩል በሐሙሲት በኩል ጉዞ መጀመሩ ተገለጸ። በአበርገሌ ሲመታ በኮረም በኩል በሐሙሲት የመጣውን ጉዞ የጀመረው ኃይል በየትኛውም ሁኔታ ተመቶ መመለስ አለበት ሲሉ በአካባቢው ያሉ ነዋሪዎች ገልጸዋል። ይህ ኃይል ዓላማው ወደ ላሊበላ የመሄድ ሳይሆን በሐሙሲት በኩል ከባባድ ጥቃቶችን በመፈጸም የጥፋት ዓላማውን ለማሳካት የዘመተ ኃይል ነው ሲሉ ገልጸዋል። ባለፉት ቀናት በአበርገሌ በኩል በአማራ ፋኖና ልዩ ኃይል ከመከላከያ ጋር በመሆን መጥተው የበተኑት ኃይል እየተሰባሰበ መሆኑ ታውቋል። ይህ የተሰባሰበው ኃይል ለሌላ ጥፋት ላሊበላን አሳብሮ ወደ ሐሙሲት የሄደበት ምክንያት ምንም ይሁን ምን የጦር ኃይላችን በሐሙሲት በኩል ሊዘልቅ የፈለገውን የወያኔ ኃይል እርምጃ ሊወስድበት ይገባል ያሉ ሲሆን ሰቆጣ እስካሁን ሰላም ናት፣ ምንም ኃይል ወደ ሰቆጣ አልመጣምም አልቀረበምም ብለዋል። የዋግ ህምራም ሰቆጣ ሰላም አድራለች። የሸሸውና የተበታተነው መከላከያም ተመልሷል። የሰቆጣ ከተማን ዙሪያም ከቦ ይዟል። ሽሽት ስደት ጀምሮ ከነበረው ህዝብም ገሚሱ የተወሰነው ከመንገድ እየተመለሰ ነው። ከህዝቡ ቀድሞ የሸሹት አመራሮች ግን እስካሁን ድረስ የት እንደደረሱ አልታወቀም። ውድ የፍሬሽ ኒውስ ኢትዮጵያ ቤተሰቦች፣ ለሰዓቱ የያዝናቸው መረጃዎች ይህንን ይመስል ነበር። በቀጣይ መረጃ እስክንገናኝ መልካም ጊዜ እንዲሆንላችሁ ተመኘሁ።